بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ላስታውሳችሁ መፈልገው አጭር አርዕስት እንዴት የሰው ልጅ በሽርክ ይስቃል? ዘላለም ዓለሙን እሳት ውስጥ በሚገባበት፣ እሳት ውስጥ በሚከርምበት አላሁ ስብሓነሁ ወተዓላ እነዛ በሽርክ ላይ የሞቱ ሰዎች ዘውትር መኖሪያቸው ጀሃነም እሳት መሆኑን ተናግሮ ጀነት ደግሞ እርም በእነሱ ላይ መደረጓን እየተናገረ እንዴት የሰው ልጆች ያስችላቸዋል? የተፈጠሩበትን ዓላማ የሚቃረነው የሆነውን ሽርክ እየሰሙ ይስቃሉ፣ ይደሰታሉ። በእነሱ ቤት ማለት ነው፣ መከፋትና ማልቀስ ሲገባቸው። ለዚህም ተምሳሌታችን የሁሉ ነገር ተምሳሌት የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። መዲና ተቀምጠው የመን ውስጥ የምትመለክ የአንዲት ሴት ቀብር ነበረች። ሩቅ ነው ቦታው ከመዲና የመን ቅርብ አይደለም። ማን ነው የዚችን ሴት ቀብር የሚያሳርፈኛ ነው? እንግዲህ ራስ ምታቱ ከየት ነው የጀመረው? መዲና ተቀምጠው የመን ውስጥ ያለችዋ የአንድ የምትመለክ ሴት ቀብር ራስ ምታት ሆነባቸው። ዛሬ ወጣቶች ሽርክ እየሰሙ ያው ሞባይላቸው ላይ በብሉቱዝ ይቀባበሉታል። እስቲ ፈታ እንበል ትንሽ ይባላል። ስለዚህ አርስቱን ኢና ሊላሂ ወኢና ኢለይሂ ራጂዑን አጫጭሱላቸው በሽርክ አይሳቅም ብየዋለሁ። እያንዳንዳቸው ውስጥ እንገባበታለን። አጫጭሱላቸው ማለት ከምን እንደያዝኩት በሽርክ አይሳቅም ምስል ልክ እንደዚሁ ከምን እንደያዝኩት እናያለን ማለት ነው። አንድ መንዙማ አለ። ያ መንዙማ ድሮ የሚባል ነበር። ዛሬ ሰዎች ምን ይላሉ? አፋቸውን ሞልተው የድሮ መንዙማና የዘንድሮ መንዙማ ይለያያል። የድሮዎቹ ሽርክ ነበራቸው፣ ድቤ ነበረው። አሁን እኮ ድቤ የለም ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ሙስሊሞች እንዲጠቃቀሙበት የፈቀዱት መሳሪያ ደፍ ብቻ ነው። በአንድ ጎኑ ክፍት፣ በአንድ ጎኑ ዝግ የሆነ፣ ከዛ ውጭ የተፈቀደ የለም። ድቤ አልተፈቀደም በሸሪዓ አንድ። ሁለተኛ እኛ እኮ ጠባችን እኮ ከስንኙ ጋር ነው። ሶስተኛ የወረደለት ዓላማ ሐታ ሺዕር ግጥም የሚባለው ራሱ መቼ ነው የሚገጠመው? ሁል ጊዜ ከቁርአን በላይ ቁርአን ነው። ቢልጉዱዊ ወል አሷል በጧትና በማታ የሚቀራው የምንማርበት የህይወታችን ትልቁ መስክ አድርገን የሐፈዘው ሰው ቀብር ውስጥ ስጋውን አፈር እንዳይበላው የሰማው ሰው ጸጥ ብሎ ከአላህ ምን የሚያገኝበት የአላህ እዝነት የሚከጀልበት ነው ቁርአን። شفاء لما في الصدور ውስጥ ላለው የልብ በሽታ የሚያድን ነው አይደለ? ዛሬ ሁሉ ተረስቶ ምን ይባላል? የዘንድሮ መንዙማዎች እኮ አብዛኛዎቹ ንጹህ ናቸው ይባላል። ሀቢቢ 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 መዲና ና ይበሉኝ ንጹህ ነው ካላ ሽርክ ነው። እንዴት ብሎ ይጸዳል ይሄ? ይህን ምድር አስተናባሪው መዲናም ይሁን መካ፣ አሜሪካም ይሁን ኒውዮርክ የፈለገበት ዓለም የሚያስኬደው ማን ነው? ያላላህ ትእዛዝ ጅብሪል እንኳን ከሰማይ ካለበት ቦታ ለነብዩ ሰለላሁ ዐለይሂ ወሰለም ወህይ ይዞ አይመጣም። ተውትና እሳቸው የሞቱት ነብዩ ሰለላሁ ዐለይሂ ወሰለም መዲና ሊጠሩን ቀርቶ ማለት ነው። ስለዚህ ቀጥል ደግሞ አብሽር ወንድሜ ግባ በቶሎ ማን ነው ያፈረው ያ ነቢይ ብሎ ተመልከት። እነዚህ ሁሉ እኮ ሽርኮች ናቸው። ያው መስጂድ ዙሪያ የሚነገሩ ያ ነቢይ ያለ ያፍራል አያፍርም? ካላህ ውጭ ያለማ የተጣራ ያፍራል አያፍርም? ያፍራል። ያውም ነብዩ ሰለላሁ ዐለይሂ ወሰለም ይህንን ነገር አጥብቀው ከመቃወማቸው ጋር ማለት ነው። ስለዚህ ይህ ወጣት ምን ያደርጋል? የዚችን የድሮ የሞተች የመንዙማ ባይ ሴትዮ መንዙማ ኮፒ አድርጎ ነው እንግዲህ ልክ እንደሷ እያቀነቀነ ልክ ዘፋኞች የእንትናን አስመስዬ ዘፈንኩ የሚሉት አለ አይደለ? የአላህ ባሪያዎች ደግሞ ምን የሚሉት ሁልጊዜ እኮ ማነጻጸሪያ ያለን አይደል? ዘፋኞች የሚዘፍኑትን ጋጠ ወጥ የሆኑ ሰዎች እንደንትና እኮ መዝፈን እችላለሁ ይላሉ። የአላህ ባሪያዎች ደግሞ እንደ ሱደይስ መቅራት እችላለሁ፣ እንደ ገሌ መቅራት እችላለሁ ብሎ የአላህን ቃል በደንብ የሚቀሩትን ሰዎች እነሱን ለመምሰል ነው አይደል የሚጥሩት? ይህ ግለሰብ ምን አደረገ? ይሄን በሽርክ የተሞላ አላህን የሚዳፈርበት የሆነን ያቺ ሴትዮ ብላው ያረፈችውን የሞተችውን መንዙማ ድጋሚ ሊጀድደው ማለት ነው ለዚህ ትውልድ ምን አደረገ? ቪዲዮ ተቀዳ።
ጉንጩ ሊተረተር ደርሷል። ጫት ወጥሮበት ማለት ነው። ግንባሩ ተሸብሽቧል። በሱ ቤት ልክ ቁርአን ሲቀራ ኹሹዕ ስታደርግ ግንባርህ ይጨማደዳል፣ አይንህ እንባ ያለቅሳል አይደል? ይህ ወጣት በዛ መንዙማ ምን ከማድረጉ የተነሳ፣ ከመጨማደዱ የተነሳ ግንባሮቹ እንደዚህ መስመር መስመር አውጥተዋል፣ partition እንደሚባለው። ከዛ ቪዲዮ ይቀረጻል። ምን ይላል? የመጀመሪያው ስንኝ የቦረናው ጌታ ነው እንደ ጡላጊ፣ ትልቁን ጠቃሚ ትንሽ አሳዳጊ አለ። ይሄ የአላህ መብት ነው አይደለም? እሱ ለማን ሰጠው? የቦረናው ጌታ ብሎ የቦረናው ሸህ እያሉ ወሎ አካባቢ ለሚያመልኳቸው ሰሜን ጠቅላላ ይመለካሉ እኚህ ሰው። የቦረናው ጌታ ነው እንደ ጡላጊ፣ ትልቁን ጠቃሚ ትንሽ አሳዳጊ። ትልቁን ጠቃሚ ማን ነው? አላህ። ትንሹን አሳዳጊ ማን ነው? አላህ። የዚህ ሁሉ ባለቤት ማን ነው? አላህ። የአላህን መብት አንስቶ ለማን ሰጠው? ሌላ መንዙማ ላይ ምን የሚሉላቸው የቦረናው ደግዬ እርዱኝ አባብዬ ለሚሏቸው ሰው አንስቶ ሰጠው። ሽርክ ነው። ተመልከት። ይሄ ወጣቶች ይሄን መንዙማ እስቲ ትንሽ ፈታ በሉ እንዝናና ብለው ከፍተው ይቀባበሉታል። ነቢዩ ሰለላሁ ዐለይሂ ወሰለም ተምሳሌታችን ናቸው ካል እሳቸው የሆነ መዲና ውስጥ የመን ውስጥ የምትመለክ ቀብር እረፍት ከነሳቻቸው እኛ እንዴት ነው በሽርክ እንዝናናለን የምንለው? ለዚህ ሰው ወይንም ለዚህ እርኩስ ንግግር እስቲ መልስ እንስጠው። አላህ ምን አለ? ሙሐመድ ሆይ በል የንግስና ባለቤት የሆንከው አላህ ሆይ፣ ከሱ ውጭ ያለው ጠቅላላ ንጉሱ፣ ፈጣሪው፣ አስተናባሪው፣ አስተዳዳሪው ማን ነው? ሕያው የሆነው ሞት ማያገኘው የፍጡራን ሁሉ መጠጊያ በነፍሱ የተብቃቃ ፍጡራኑን የሚያብቃቃው ማን? አላህ። ለምትሻው ሰው ንግስናን ትሰጣለህ፣ ከምትሻውም ሰው ንግስናን ትገፋለህ። ጠቃሚም አሳዳጊም ዝቅ አድራጊ ማን ብቻ ነው? አላህ ብቻ ነው። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ስልጣን የላቸውም። ምንድነው የተባሉት? በል ስልጣኑ የማን ነው? ንግስናው የአላህ። ለፈለገው ስልጣንን ይሰጣል፣ ከፈለገውም ላይ ይገፋል። የምትሻውን ሰው ታልቃለህ፣ የምትሻውንም ሰው ታዋርዳለህ። መልካም ነገር ሁሉ በእጅህ ነው፣ አንተ ሁሉን በማድረግ ላይ ቻይ ነህና። ሲቀጥል ሁለተኛ መልስ አላህ ምን አለ?
ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين.
ولا تدع من دون الله አትጣራ፣ አትለምን ካላህ ውጭ ያሉትን አለ። አላህ ነቢዩ ሰለላሁ ዐለይሂ ወሰለም ነው ካላህ ውጭ ያለን ማንንም ካላህ በታች ያለን ማንንም አትጣራ፣ አትለምን። ምን ስለሆኑ ነው ካላህ በታች ያሉት? ፍጡራኖቹ ስለሆኑ። ፀሐይ በየቀኑ አገልግሎት ትሰጣለች አትሰጥም? ፀሐይ በየቀኑ አገልግሎት እየሰጠች ነው አይደለችም? ጨረቃ ስትወጣ ብርሃን እየሰጠች ነው አይደለችም? ግን አላህ ምን አለ? ከተአምራቶቹ ከአንቀጾቹ ናቸው እነሱ ራሱ በየቀኑ አገልግሎት ከመስጠታቸውም ጋር ወስጁዱ ሊላህ ለኻሊቀ ሰማዋቲ ወልአርድ ለሰማያትና ለምድር ፈጣሪ ለሆነው ለአላህ ፀሐይንም ለፈጠረ ጨረቃንም ለፈጠረ ሁሉን ለፈጠረ ለሱ ብቻ ስገዱለት። إن كنتم إياه تعبدون እውነት እናንተ የምትገዙት እሱን ከሆነ አምልኳችሁን በጠቅላላ ለሱ ብቻ አድርጉ። ስለዚህ ولا تدع من دون الله ما لا ينفعك ولا يضرك ካላህ ውጭ ያለን ማንንም ይሁን ምን አትጣራ። ለምን? ፍጡር ነውና። ያ ፍጡር ደግሞ የምትጠራው ما لا ينفعك የማይጠቅምህ የሆነ ፍጡራን መጥቀም አይችሉም። ሐታ ጅብሪል ሊጠቅመን አይችልም። ሚካኤል ሊጠቅመን አይችልም። ካላህ ውጭ ያሉት ጠቅላላ ሊጠቅሙን አይችሉም። ولا يضرك ሊጎዱህም አይችሉም። ረሱል ሰለላሁ ዐለይሂ ወሰለም ለአብደላህ ኢብን አባስ ዓለም በጠቅላላ ቢሰበሰብ አንተን ሊጠቅመህ አላህ ከወሰነልህ በቀር አይጠቅሙህም። هذا توحيد። እነዚህን እውቀቶች እኮ ነው ሊንዱብን እነዚህ መንዙማ ባዮች ቆርጠው የተነሱት። ዓለም በጠቅላላ ቢሰበሰብ አንተን ሊጎዳ አላህ ከወሰነብህ ውጭ ምንም ጉዳት አይደርስብህም። ይሄ ምንድነው? ተውሂድ ነው። ስለዚህ እነዚህ ፍጡራንን አትጥራቸው፣ አትለምናቸው። ምን ስለሆኑ? ما لا ينفعك ولا يضرك አይጠቅሙህምም አይጎዱህምም። فإن فعلت አንተ ግን እነዚህ የማይጠቅሙና የማይጎዱ የሆኑትን ብትለምን፣ ብትጣራ፣ ብትገዛ فإنك አንተ እኮ إذن በዛ ሰዓት من الظالمين ከበደለኞች ትሆናለህ፣ أي المشركين ከአጋሪያን ትሆናለህ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። እኛ ምን እንውሰድ ከዚህ? እሳቸው አሁን እንዲህ አይነት ሰው ሆነው እኮ አይደለም። እሳቸውን አላህ እንዲህ ካለ እኛስ እነዚህ መንዙማ ባዮችስ ነብዩ ሰለላሁ ዐለይሂ ወሰለም ሲቸግራቸው ማንን ነበር የሚለምኑት? የሁሉ ባለቤት የሆነውን የፍጡራኑ ሁሉ መጠጊያ የሆነውን ማን? አላህን ነበር። ሁለተኛ ምን ይላል ይህ መንዙማ ባይ? ፍየል ቅጠል በልታ ትወልዳለች መንታ፣ መቼም እርባን የለው በጫት የተመታ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ፍየል ቅጠል በልታ ትወልዳለች መንታ፣ መቼም እርባን የለው በጫት የተመታ አለ። ሁለት ነገር እንይዛለን። አንደኛ በጫት ሱስ የተለከፈ እርባና የለውም ሊል ከሆነ የፈለገበት ልክ ነው፣ እውነቱን ነው። በጫት ሱስ የተለከፈ የጌታውንም መብት አያሟላም፣ ወላጆቹን ያበሳጫል አያበሳጭም? ያበሳጫል። ሚስቱን ያበሳጫል አያበሳጭም? ያበሳጫል። ልጆቹን ይበድላል አይበድልም? ይበድላል። እውነቱን ነው። እሱ የፈለገበት በጫት ሱስ የተለከፈ እርባና የለውም ከሆነ። ሁለተኛ እነሱ የሚለፈልፉት ጉዳይ አለ። እነዚህ ጫት ቃሚዎች ምን አይነት ጫት ቃሚዎች? ከዲን ጋር አያይዘው የሚቅሙት እገሌን እኮ ጫት ቅመን ቀልብ አደረግንበት ይሄው እንደዚህ ሆነ ይላሉ። አስለን እነሱ ምን ማድረግ ይችላሉ? ጭራሽ ዱዓ የሚደረገው ለማን ነው? ለነሱ እኮ ነው። አላህ ከዚህ እርኩስ አደንዛዥ ቅጠል እንዲያወጣቸው ማለት ነው። ሰው እንዲሆኑ ድሮ ከጫት በፊት ወደ ነበሩበት normal ህይወት እንዲመለሱ ዱዓ ይደረግላቸዋል እንጂ እነሱ ማንንም ሊጎዱ አይችሉም። ምክንያቱም እውነተኛ የአላህ ባሪያ አይደሉምና። አላህ ባሪያዎቼን ጠላት አድርጎ የያዘ فقد آذنته بالحرب ጦርነት በሱ ላይ አውጃለሁ ያለው በእውነተኛ ባሪያዎቹ እንጂ እንደዚህ ባደንዛዥ እጽ ተውጠው ማለት ነው ጀማዓና ጁምዓን ትተው የአላህንና የፍጡራንን መብት የሚያጓድሉትን ሰዎች አይደለም። አበደን ከላ። ሶስተኛ ሱእ አልአደብ ማአላህ፣ ከአላህ ጋር መጥፎ የሆነን አደብ ደግሞ እዚህ መንዙማ ላይ እናያለን። ምን ይላል? ቶሎ በል ቶሎ በል አንድዬ ቶሎ በል እንደ ዘመኑ ሰው ነገ ዛሬ አትበል ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩና ሰለላሁ ዐለይሂ ወሰለም ምን ብለውናል? አንድ ባሪያ ዝምድናን በመቁረጥ ላይ ወንጀልን በመስራት ላይ ዱዓ እስካላደረገ ድረስ ከሶስት ነገር አንዱ አላህ መልስ ይሰጠዋል። አንደኛው ምንድነው? ወይ የመጣበትን በላ ይመልስለታል። ሁለተኛ የጠየቀውን ጥያቄ መልስ ይሰጠዋል። ሶስተኛ ለአኼራ ያስቀምጥለታል። እነዚህ ናቸው ሶስቱ። ሁለተኛ አንድ ሰው ጠየቀ የሆነን ጥያቄ፣ አላህ ለዛ ባሪያ ኡድኡኒ አስተጂብ ለኩም ብሏል። ለምኑኝ መልስ እሰጣችኋለሁ ብሏል። ያ ባሪያ የጠየቀው ነገር የዛ ባሪያ መጥፊያ መሆኑን ያውቃል አያውቅም? ያውቃል። እስቲኻራ ስንሰግድ ምንድነው የምንለው? አላህ ሆይ የሩቁን በምታውቅበት እውቀት ይህ ነገር ለዲኔ፣ ለዱንያዬ፣ ለአኼራዬ የሚሆነኝ ከሆነ አቅርብልኝ፣ አፍጥንልኝ እንላለን። ካልሆነስ አርቅልኝ፣ እኔንም በውሳኔው መደሰት አድርገኝ፣ ቁረጥልኝ እንላለን አንልም? እንላለን። ለምን? የሩቁን አዋቂው አላህ ለኛ የሚሆነውንና የማይሆነውን ነገ በአኼራ ጉዳያችን ላይ ይጎዳናል ወይስ አይጎዳንም የሚለውን ያውቃል አያውቅም? ተመልከት፣ እዚህ ከአላህ ጋር ማለት ነው እንደ መንደር ጓደኛው አላህን እንዲህ ሲል ይለፈልፋል ማለት ነው መንዙማው ላይ። ይሄ ነው እንግዲህ ያለው ተጨባጭ ሁኔታ። አስሉስ እኛ አላህ በሰጠን ነገር ተብቃቅተን ወደን እንኖራለን። ካልሰጠንስ ለኛ ጉዳት ለኛ መጥፊያ መሆኑን አውቆ ነው አይደለም? ነው። የለመነውስ ማንን ነው? የሩቁን አዋቂውን አላህ ነው አይደለም? ስለዚህ በዱዓ ላይ ራሱ እንዲህ ድንበር ማለፍ አያስፈልግም። አራተኛ ዝናቡ ዘነበ፣ ጫቱ ለመለመ፣ የሚቅመው ቢያገኝ እያጉረመረመ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ውሸት ተመልከቱ እንግዲህ ጫት ቃሙኝ ብሎ ሲያጉረመርም ተሰምቶ ይታወቃል። ተመልከቱ እንግዲህ ውሸት። ሃይማኖታችን በውሸት ላይ የተገነባ አይደለም። ዝናቡ ዘነበ፣ ጫቱ ለመለመ፣ ይሄ አደንዛዥ ቅጠል ማለት ነው። ሙስሊሞችን ያሽመደመዳቸው ቅጠል የሚቅመው ቢያገኝ እያጉረመረመ ናቃመኝ እያለ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ህዝባችን አይደለም ጫትን እንደዚህ የዲን አካል አድርጎ የሚያወራለት በመንዙማ የሚያቀናብርለት ተገኝቶ እንዲሁም ከጫት ሱስ አልወጣ ብሏል አይደል? ባልና ሚስትን የሚያፋታው ጫት፣ ጀማዓ ሲመጡ የነበሩ ወንድሞችን ከጀማዓ የሚያስቀራቸው ጫት፣ ነጋዴዎችን የሚያከስራቸው ጫት፣ ውሸታም የሚያረጋቸው ጫት፣ ለሲጋራ አሳልፎ የሚሰጣቸው ጫት፣ ለሺሻ አሳልፎ የሚሰጣቸው ጫት፣ ለመጠጥ አሳልፎ የሚሰጣቸው ጫት፣ ለሐሺሽ አሳልፎ የሚሰጣቸው ጫት፣ በመጨረሻም ለአማኑኤል ሆስፒታል አሳልፎ የሚሰጣቸው ጫት። እንክዳለን? ይሄን አንክድም። የጫት ቅጠል እንደዚህ ያረጉ እንደ ቴሌስኮፕ የሚያዩ አውቶቡስ ተራ ጋር ምናምን አላያችሁ? ምንም የሚታይ ነገር ሳይኖር ማለት ነው። አሉ የሉ ሞልተው። አምስተኛ ወንድነት አይጠቅም ሴትነት አይጎዳ መገኘት ነው እንጂ ከሳዳቶች ጓዳ ይላል። እዚህ ሱፊያው ዓለም ላይ ሳዳቶች ምናምን ቁጥቦች የሚሏቸው አሉ። አውታድ፣ እነዚህ ችካሎች ሰዎችን እኮ ነው የሚሉት። ወንድነት አይጠቅም ሴትነት አይጎዳ መገኘት ነው እንጂ ከሳዳቶች ጓዳ እንደዚህ ሀድራ ምናምን የሚሉት የሚቀባጠሩት ነገር አለ። ጫት እየቃሙ እየደነሱ እየተወዛወዙ በመጋረጃ የሆነ ሰው ተቀምጦ ከመጋረጃው ጀርባ አላህ ሊታመጽ ካላህ ውጭ ለጅን ሊታረድ ገብቶሃል አይደለ? መውሊድ እየተባለ ሽርክ ሊሰራ እንዲህ እንዲህ አይነት ቦታ መሄድ ነው እንጂ የሚያዋጣው ሳዳቶች ጓዳ ወልዮች የሚባሉት ዘንድ ወልዮች መጀመሪያ ማን እገሌ ወልይ መሆኑን የሚያውቃል እንዴ? አላህ ጥቅል አዋጅ ንቁ አለ። በነዛ ባላህ ወዳጆች ላይ ባላህ ረዳቶች ላይ ፍርሃት የለባቸውም አለ። እነማን ናቸው እነሱ? አለዚነ አመኑ እነዛ ባላህ ያመኑት መታመን ባለበት ጉዳይ ሁሉ ያመኑት፣ ወካኑ የተቁን አምነው ደግሞ እሱን ሲፈሩት የነበሩት ናቸው አለ። ጥቅል መስፈርታቸው ነው የተቀመጠው እንጂ መጋረጃ ጋርዶ ከሰው ጋር ማይገናኝ አላገባም ያለ የሚጨፍር ሰላት የማይሰግድ ጫካ ለጫካ የሚዞር አላለም አላህ። ይሄ እንዲያውም የነማን ባህሪ ነው? የአመፀኞች ባህሪ ነው አይደለም? ሐረም ሰግደን መጣን የሚሉ አርሽ ላይ ሰግደው መጡ የሚባልላቸው አለ የለም? ይሄ ሀገራችን ላይ ሞልቶ። አላህ ግን በስነ ስርዓቱ ምን ብሎናል? ትክክለኛ የሆነችን ወሲላ እንድንይዝ ነግሮናል።
يا أيحون
እናንተ ያመናችሁ ሰዎች ሆይ አላህን ፍሩት፣ ተጠንቀቁት፣ ወደሱም ለመቃረቢያ ትክክለኛ የሆነውን መንገድ ያዙ። ምንድናቸው እነዚህ ትክክለኛ መንገዶች? አወለን ዒልም ነው፣ አላህን ማወቅ። ጠለበቱል ዒልሚ ፈሪደቱን አላ ኩሊ ሙስሊሚን ወሙስሊማ፣ በእያንዳንዱ ወንድና በእያንዳንዱ ሴት ላይ እውቀትን መፈለግ ግዴታ ነው። ቁርአን መቅራት ትክክለኛ ወሲላ፣ ቁርአን ማዳመጥ ትክክለኛ ወሲላ፣ የተውሂድ ኪታቦችን መቅራት ትክክለኛ ወሲላ፣ ሐዲስ መማር፣ አቂዳ መማር፣ ፍቅህ መማር፣ ከዛስ ከመልካም ሰዎች ጋር ጓደኛ መሆን፣ መስጂድ መመላለስ፣ ሱና ጾም መጾም፣ አላህ ግዴታ ያደረጋቸውን ከሰሩ በኋላ ከዛ ደግሞ ወደ ሱናው መሄድ፣ ይሄ ነው እንጂ ትክክለኛው ወደ አላህ መቃረቢያ። እነዚህ ሰዎች እንደሚሉት ምን አይደለም ማለት ነው። ወንድነት አይጠቅም፣ ሴትነት አይጎዳ፣ መገኘት ነው እንጂ ከሳዳቶች ጓዳ የሚሉት ይሄ ራሱ ውድቅ አባባል ነው። ወንድ ልጅ መስጂድ ውስጥ እንጂ የሚገኘው በየስርቻው በየጓሮ ጫት የሚቃምበት ዕጣን ሲያጨስና ከሰል ሲያራግብ አይኖርም። ወንድ ልጅ ለዚህ ዓላማ አይደለም የተፈጠረው። ሐታ ሴት ለዚህ ዓላማ ቡና ለመቀቀል አይደለም የተፈጠረችው። እና አይሻ እንዲህ አልነበሩም። መርየም የኢሳ እናት እንዲህ አልነበረችም። አሲያ እንዲህ አልነበረችም፣ የፊርዓውን ሚስት። ስንት መልካም ሴቶች አልፈዋል በእስልምና ታሪክ። ሴቶች ሴት ሊሆኑ መልካም እናት ሊሆኑ ጌጣቸውን ቤት ላይ ያረጉ ከዙረት ሊቆጠቡ። ዛሬ ሴቷ ምን ታደርጋለች? ሸሆች ጋር ሄዳለሁ ዚያራ አለብኝ እያለች ቤቷን ባዶ አድርጋ ጠንቋይ ቤት ትሄዳለች። ጠንቋዩ ግን ምን ስም ይሰጠዋል? ሸህ የሚባል ስም ይሰጠዋል። ስድስተኛ ምን ይላል? አጫጭሱላቸው በሁለቱ ገሌ፣ አንዱም ያብዶዬ ነው፣ አንዱ የኸድር። ገሌ ማለት ማጨሻ ማለት ነው። አጫጭሱላቸው ዕጣን አጭሱ ማለት ነው። አንዱ ያብዶዬ ነው፣ አንዱ ለማ ለአብዱልቃድር ጄላኒ፣ አንዱ ለማን ነው? ለኸድር፣ ሰይድና ኸድር ማለት ነው፣ ነብይላህ ኸድር አለይሂ ሰላም። ተመልከቱ፣ ንጽህና የኢማን ግማሽ ክፍል ነው አይደለም? ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ማለት ነው። አንድ ሰው ተነስቶ ዛሬ ሮብ ነው፣ እኔ ሰውነቴን የምታጠበው ለአብዱልቃድር ጀይላኒ ነው ካለ ሽርክ ይሆናል አይሆንም? ይሆናል አይሆንም? ይሆናል። ለምን? قل በል إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ህይወታችንን ስንኖር ማለት ነው። እያንዳንዱን ጉዳይ ወደ አምልኮ ካዞር ነው አምልኮ የሚገባው ለማን ብቻ ነው? ለአላህ ብቻ ነው አይደለ? ስለዚህ እኛ ሰውነታችንን ስንጸዳዳ፣ ውዱ ስናደርግ፣ የመሳሰሉትን ተግባር ስንፈጽም ለማን ብቻ ነው ሊደረግ የሚገባው? ለብቸኛው ፈጣሪያችን ሁሉ አምልኮ በጠቅላላ ለሚገባው ለአንድ አላህ ብቻ። ልክ እንደዚህ ዕጣን ማጨስ ለምሳሌ የሆነ መድረሳ ላይ፣ የሆነ ቤት ላይ፣ የሆነ የአላህ ቤት ላይ ዕጣን ቢጨስ መልካም ነገር ቢሸት የተወደደ እንጂ የተጠላ ነገር አይደለም። ላኪን ማጨሻ ገዝተህ ማጨሻውን ስም አውጥተህለት ቀን መድበህለት ይሄኛው ማጨሻ የአብዱልቃድር ጀይላኒ ነው፣ ይሄኛው ማጨሻ የኸድር ነው፣ ይሄኛው ማጨሻ የኑር ሁሴን ነው፣ ይሄኛው ማጨሻ የአብሬት ነው፣ ይሄኛው ማጨሻ የቃጥባሬ ነው ካልክ ሽርክ ላይ ወደክ ካልወደክም? ይሄ እኮ ነው ረከቦት፣ ሲኒ፣ ማጨሻ ማምለክ ማለት። ያለንበት አገር ተጨባጭ ሁኔታ ይሄ ነው። ከሽርክ ሊያስጠነቅቁ ወጣቶች በእንዲህ አይነት ነገር ሲስቁ ማየት ከዚህ የበለጠ ምን የሚያስከፋ ነገር አለ? ኡመተል ኢስላም ድሉ ኢዙ እንዲመለስለት ሌት ተቀን ይፎክራል በየፌስቡኩ ማለት ነው፣ በየኢንተርኔቱ ኢስላም ተበደለ፣ ጠላት እንዲህ ያደረገን ይላል። ከሽርክ የበለጠ ጠላት አለን? ከሽርክ የበለጠ የውስጥ ጠላት ለውጭ ጠላት አሳልፎ የሚሰጥ የአላህን ቁጣ የሚያከናንብ በዱንያም ይሁን በአኼራ አክሳሪ ነገር አለ? ሐቂቀተን እኛ ራሳችንን የተውሂድ አርበኞች ነው ልናደርግ የሚገባው። ስለዚህ ኢባደላህ አላህን እንፍራ። አላሁ ስብሓነሁ ወተዓላ በሐቅ ላይ ከሚጸኑ ሰዎች ያደርገን። አላሁ ስብሓነሁ ወተዓላ ደግሞ በሐቅ ላይ እንዲያጸናን ሌት ተቀን ዱዓችን ይሁን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።